ለብቻው ሴት ለብቻው ነበረ የተጫኑት እና ተፍትሹን አልፈው ሲገቡ ወደ ሪያድ ሊደርሱ ሲሆን እርስ በርሳቸው ነው የተጋጩት ማለት ነው። የወንዶቹ የሴቶቹ መኪና ማለት ነው። ዋዲ ደዋስር ምናምን ሲደርሱ፣ እኔ አላውቀውም ቦታውን፣ ኳተር ነው ያለሁት፣ እና እዛ ሲደርሱ ነው የተጋጩት ብለውናል። ያለውን ነገር እናጣራለን። ሰው አግኝተናል። ኢቃማ ያለው ሰው ዘመድ ምናምን የለንም፣ ግን እንደዚህ ተባብረውን ያለውን ነገር ልናጣራ ነው ያለ ነው ማለት ነው። በጣም ያሳዝናል። ይሄ ነው የተፈጠረው ነገር ማለት ነው። እና በጣም እናመሰግናለን አንተ ራሱ ማለት ነው። እግዚአብሔር ይስጥልን። ሁላችሁም እናመሰግናለን።
እጅግ ዘግናኝ መርዶ ነው። በጣም የሚዘገንን መርዶ ነው የሰማነው። በጣም
ይሄ ነው ማለት ነው። 20 ናቸው የሞቱት ብለዋል። 76 ሰው ነው፣ ወንድ ለብቻው ሴት ለብቻው ነበረ የተጫኑት እና ተፍትሹን አልፈው ሲገቡ ወደ ሪያድ ሊደርሱ ሲሆን እርስ በርሳቸው ነው የተጋጩት ማለት ነው። የወንዶቹ የሴቶቹ መኪና ማለት ነው። ዋዲ
በመኪና አደጋ የ20 ወጣት ህይወት ማለፉ በጣም ያሳዝናል። ስለዚህ ምንድን ነው አሁን እዚህ ላይ እኔ ማስተላለፍ የምፈልገው ነገር፣ እነዚህ ወጣቶች አስክሬናቸው ሆስፒታል ላይ ነው ያለው። እህታችን ቅድም እንደተናገርሽው እንግዲህ ከሀገር ቤት ተጽፎ መምጣት ያለበት ወረቀት አለ ብለሻል እና አስክሬን ሲላክ ምናልባት ኤምባሲው ምናልባት ይሄ የአንድ ሰው የሁለት ሰው ህይወት አይደለም። ይሄንን ነገር ምናልባት ከሳውዲ የመንግስት አካላት ጋር ከሚመለከታቸው አካላት ጋር ተነጋግሮ እንደ ሀገር የነዚህ እህት ወንድሞቻችን አስክሬን፣ የ20 ወጣት አስክሬን አንድ የኢትዮጵያ airline እንኳን ተመድቦ ይህንን አስክሬናቸው ወደ ሀገር ቤት እንዲገባ ሁሉም ሰው ድምፅ ሊሆን ይገባል። ለምን መሰላችሁ? የአንድ ሰው የሁለት ሰው አስክሬን ቢሆን ገንዘብ አዋጥተን አስክሬናቸው ወደ ሀገር ቤት እንዲገባ ብለን የተቻለንን ገንዘብ ለማዋጣት ርብርብ ማድረግ እንችላለን። ነገር ግን የአንድ ሰው ወይም የሁለት ሰው ህይወት አይደለም ያለቀው እዚህ ላይ፣ እንደ ሀገር የ20 ወጣት ህይወት ነው ያለቀው። የ20 ወጣት ህይወት ሲያልቅ ደግሞ የኢትዮጵያ መንግስት፣ የኢትዮጵያ ኤምባሲ እንደ ሀገር ለእነዚህ 20 ወጣቶች ለ20 አስክሬን አንድ plane ም ቢሆን መድቦ አስክሬናቸው ወደ ሀገር ቤት እንዲገባ ትብብር እንዲያደርግ ሁሉም ኢትዮጵያዊ የተቻለውን ያክል ድምፅ ሊሆን ይገባል። ገብቷችኋል? እነዚህ ወጣቶች ሁሉም ስደት ላይ ናቸው ያሉት። ለአንድ አስክሬን መላኪያ ሳዑዲ አረቢያ እንደምታውቁት ነው 20,000 ሀያ ምናምን ሺህ ሪያል ነው የሚከፈለው። ለዛ ደግሞ ይሄንን ሁሉ ወጣት ደግሞ አስክሬን መላኪያ ገንዘብ ሊያገኝ አይችልም። በተቻለ መጠን ሁላችሁም ኢትዮጵያውያን፣ በተለይ ደግሞ የሸዋ ልጆች፣ ይህ ነገር በቅድሚያ እናንተን ነው የሚመለከተው። በቅድሚያ ከማንም እና ከምንም በፊት የሸዋ ልጆች፣ እነዚህ ልጆች ሁሉም የወጡት ከሸዋ ልጆች ከሸዋ ውስጥ እንደመሆናቸው መጠን ቅድሚያ ቁጥር አንድ ድምፅ ልትሆን የሚገባችሁ እናንተ ናችሁ። ከዛ ቀጥሎ ደግሞ ሁሉም ኢትዮጵያዊ ሰብአዊነት የሚሰማው የሰው ልጅ በሙሉ ለዚህ ጉዳይ ትኩረት ሰጥቶ ድምፅ ሊሆን ይገባል።
ሰላም ሰላም ውድ ቤተሰቦቼ፣ ሰላም ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በጣም ልብ የሚሰብር እንግዲህ ሀዘን ነው እንደሰማችሁት። ኢትዮጵያን ማለት ነው ወደ ሳውዲ ሲገቡ ድንበር ላይ ከገቡ በኋላ ሳውዲ ላይ ሪያድ ሊገቡ ትንሽ ሲቀራቸው፣ 200 ምናምን ኪሎ ሜትር ሲቀራቸው ወደ ሪያድ እየገቡ ማለት ነው እርስ በርስ የወንዶችና የሴቶች መኪና አንድ ላይ ተጋጭቶ እንግዲህ 20 ወጣቶች ሞተዋሉ። 20ዎቹ የሸዋ ልጆች ናቸው 20ዎቹም ተብሏል። ሌሎቹ ደግሞ ቆስለዋሉ። እስካሁን በቁጥር የታወቁት 20 ናቸው ህይወታቸው ያለፈ። 20 አስክሬን በተላጃ ገብቶ ነው ያለ ሪያድ ውስጥ። ሌሎቹ ደግሞ ቁስለኞች ናቸው እና የእነሱም ህይወት አሳጊ ላይ ነው ያለ። ስለዚህ ሁላችሁም ለመንግስት ጥሪ አቅርቡ፣ ኢትዮጵያን በአጠቃላይ ማለት ነው ሁላችሁም። ምክንያቱም 20 አስክሬን ወደ ሀገራቸው ለመላክ በጣም ከባድ ነው ገንዘቡ ማለት ነው። ተሰባስቦ በእኛ አቅም የሚቻል ስላልሆነ ብሬክስ ሀበሻዊም ጥሪውን አቅርበዋል። እንደሰማችሁት ሙስሊሞች በአላህ፣ ኦርቶዶክሶች በእግዚአብሔር፣ ሁላችሁም ድምፅ ሆኑ ለእነዚህ ወጣቶች ማለት ነው። መንግስት እንዲሰማንና አንድ አየር እንዲልክና ሁሉንም በአንድነት አንስቶ ወደ ሀገራቸው ላይ እንዲደርስ። እንግዲህ የሸዋ የምናምን ይቅርና እንዳለ ኢትዮጵያን በሙሉ ሁላችንም እንነሳ። የሸዋ ልጆችም ሆኑ የምንም ሆኑ ኢትዮጵያዊ ናቸው። ሁሉም ወንድሞቻችን እህቶቻችን ናቸው። ለሞቱት ነፍሳቸውን በአጸደ ገነት ያድርገው። ለቤተሰቦቻቸው መጽናናትን እንዲሁም ደግሞ የጠፉባችሁ ምሽዋር ላይ ያሉ እየገባን ነው ብር አስገቡ የተባላችሁ ሰዎች መጀመሪያ አስክሬናችሁን እንግዲህ ዘመዶቻችሁን ፈልጉ።
መንገድ ላይ ያሉ ዘመዶች ካሏችሁ ማለት ነው። ያልሰማችሁ እንዲሰሙ ሁላችሁም share አድርጉ። Share like እያደረጋችሁ ሁላችሁም እንዲደርስ አድርጉ ማለት ነው። Share እና like አድርጉ። Like ሲደረግ ወደ ሰዎች የመድረስ እድል አለው። ሁላችንም ድምፅ እንሁን ማለት ነው። የስደተኞች እንግዲህ መከራ በዛ፣ ያልፍልኛል ብለው ተንከራተው ያን ሁሉ በረሃ ያን ሁሉ መከራ አልፈው 20ዎቹ እርስ በርስ እንግዲህ በመኪና አደጋ በመጋጨት ህይወታቸው አልፏል። በጣም ያሳዝናል። ሌሎች የቀሩትም ደግሞ ህይወታቸው ሞትና በሞት መካከል እንዳሉ ነው እየተነገረ ያለው። የሚተርፉም አይመስሉም፣ በጣም ቆሳስለዋል። እንዲሁም ደግሞ የሞቱት ደግሞ አስክሬን መለየት አልቻልኩም ብሏል አንድ ወንድማችን። እህቱ ሙታበት የእህቱን አስክሬን ከዛ ውስጥ መለየት አቃተኝ፣ እህቴም ሙታለች ግን መለየት ራሱ አቃተኝ፣ ምንም ለመለየት የሚያቅት በጣም ተጎድተዋሉ። አሞታታቸው ማለት ነው። ማንነታቸውን መለየት እስከማይቻል ደረጃ ነው። እና እህቴንም አግኝቻለሁኝ ብሏል እዛ ውስጥ ማለት ነው። እህቱ የሞተችበት እሱ ነው። እና ሌላም እህቶቻችን ተናግረዋል ማለት ነው። ኢቃማ ያላቸው ሰዎች እየሄዱ ፈትሸው እና በጣም ያሳዝናል። እግዚአብሔር አምላክ መጽናናትን ያድለን ፈጣሪ። ሁላችሁም ጸሎት አድርጉ እንግዲህ ድምፅ ሁኑ ማለት ነው። በጣም ልብ ነው የሚሰብረው። ብሬክስ እናመሰግናለን ወንድማችን የስደተኞች አባት፣ ሁሌም ድምፅ እንደሆንክ ነው አንተ ለእኛ ማለት ነው። በጣም ያሳዝናል እንግዲህ ከምር ከሚባለው በላይ ማለት ነው። ቅስም ሰባሪ ነው ይሄ ነገር መስማት። ሰው በስደት ላይ ከገቡ በኋላ ሁሉም መከራ አልፈው ባህሩን አልፈው እንግዲህ ሳውዲ አረቢያ ገብተዋሉ። ሪያድ የምትባል ቦታ እዛች ጋ ነው። ሪያድ የምትባል ከተማ አለ። እሷን ሊገቡ ትንሽ ሲቀራቸው ሪያድ ውስጥ ማለት ነው ዳገት አለ ነው የሚሉት እነሱ። እንግዲህ እዛ ዳገቱ ላይ ነው እርስ በርስ የተጋጩት። የሴቶች ባንድ ወንዶች ባንድ ነበሩ። የወንድና የሴት መኪና እርስ በርስ በመጋጨት 20ዎች ህይወታቸው አልፏል። በጣም ነው የሚያሳዝነው። ቅስም ይሰብራል። እንደ ሀገርም 20 ወጣት ማጣት በጣም ጉዳት ነው። እነዚህ ወጣቶች ያልፍልኛል ብለው መጥተው ይሄን ሁሉ መከራ ካለፉ በኋላ በዚህ አይነት በጣም ነው የሚያሳቅቀው። እንግዲህ ምንም ማድረግ አይቻልም። ያው የእኛ ነገር እንደዚህ ነው። አትምጡ ሲባሉ እሺ ብለው አይቀሩም፣ በባህር ይመጣሉ። ከመጡ በኋላ እንደዚህ ሞተው እንደገና ደግሞ ለአስክሬን እዛ ለደላላ በቃ ስቃይ ነው እዚህ እስኪደረስ ድረስ። እውነት እድለኛ ናቸው በሰላም ራሱ እዚህ የሚደርሱ ሰዎች ማለት ነው። እና በጣም ያሳዝናል። ልብ ነው የሚሰብረው። ምንም ማድረግ አንችልም። በቃ ሁላችሁም መጽናናትን ያድላችሁ ነው። እውነት በጣም ነው የሚዘገን ነው። አስባችሁታል? 20 ወጣት በአንድ ጊዜ ማጣት ማለት እና ሁሉም የሸዋ ልጆች ናቸው አሉ። በጣም ነው የሚያሳዝን። ሸዋም ሆኑ ምንም ሆኑ ኢትዮጵያውያን ናቸው ብቻ። እኔም ማውራት ጠፍቶኛል። የምር በጣም ነው የዘገነነኝ። በጣም ነው የደነገጥኩት ማለት ነው። እግዚአብሔር አምላክ እንግዲህ ለተጎዱትም ደግሞ እግዚአብሔር ያድናቸው፣ ምሕረቱን ይላክላቸው። በሆስፒታል ውስጥ ላሉት ሌሎችም አሉ። የነዛም የመሞትና የመዳን እድላቸው በጣም ያስፈራል ብሏል ልጁ። ሄዶ እንዳየው የእህቴን አስክሬን ለመጠየቅ ሲሄድ 20ው ህይወቱ አልፎ ተላጃ ውስጥ ገብተዋል። ሌሎች ግን ቁስለኞች ብዙ አሉ። እነሱ ደግሞ ካየዋቸው እስከ 30 የሚሆኑ ናቸው አለ። እነሱ ቁስለኞቹ ህይወት ይትረፉ አይትረፉ ምንም በማይታወቅ ውስጥ በጣም በአሰቃቂ ሁኔታ ውስጥ እንዳሉ ነው የተናገረው ልጁ ማለት ነው። እና እንግዲህ ወዲያውኑ ህይወታቸው ያለፈ ብቻ ነው 20 ወጣት ማለት ነው። እግዚአብሔር አምላክ መጽናናትን ለቤተሰብ ያድልልን። ሁላችሁም like አድርጉ፣ share አድርጉ ለወገኖቻችን ድረስ። መንግስት ይህን ሰምቶ እርዳታ ያድርግና ቢያንስ አስክሬናቸው ወደ ሀገር እንዲገባ እንዲረዳን እናድርግ ማለት ነው። ድምፅ እንሆንላችኋለሁ። ወዳችኋለሁ። ሰላማችሁ ይብዛ። Bye። በአዲስ ነገር እንገናኝ። ዛሬ ያው ልብ ይሰብራል።